ነገር በሙሉ አመሰግናለሁ።
አመሰግናለሁ አትበኝ፣ አመሰግናለሁ አትበኝ ሶፊያ። እኔ ምስጋና አይደለም የምፈልገው።
አትጩውብኝ። እኔ በቃ አትጩውብኝ።
አንቺ ጋር ትንሽ የነበረ ነገር እኔ ጋር ትልቅ ነበረ። ገባሽ?
ኧረ
አንቺ የምትጫወቺበትን እቃ ሄደሽ ሌላ ቦታ ትፈልጊያለሽ። ትንሽ ነበር ትላለች እንዴ? ጩሂና ሰው ይምጣ።
ሌላ ችግር እዚህ ግቢ ላይ መጥፎ ችግር እንዳይፈጠር ይሳቅ። በቃ አታስጭው፣ ይውጣ።
ከዚህ በላይ መጥፎ ችግር የለም። እንደ ዕቃ ተጠቅሜ እየጣልኩ ነው እያልሽኝ ነው? አስታውሾ ያሳለፍነው ጊዜ።
ይሳቅ ትወጣለህ አትወጣም?
ውሸትሽን ነው። አይኔን እያየሽኝ አውሪኝ።
እኔ ላይ አልፈልግም። በቃ ላይ አልፈልግም።
አይሽ ስሜት አለሽ ለኔ። እርግጠኛ ነኝ እዚች ጋር 10 ጊዜ ደጋግመሽ ውጣ ባልሽበት አፍሽ 100 ጊዜ ና ብለሽ እንደምትደውይ።
ሰላም ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? በዓለም ዳርቻ ያላችሁ ሁላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንደምን አላችሁ? ከብዙ መጥፋት በኋላ ዛሬ መጥቻለሁ። እንግዲህ አዳዲስ ነገሮች አሉ ማለት ነው። አዳዲስ ነገሮች እንግዲህ ተፈጥሯል። ሶፊ እና ቶፊቅም ታርቀዋል። ትላንት ደግሞ ባየነው ኢስሐቅ እና ሶፊ ወከባ ሲፈጥሩ ነበር ማለት ነው። በዚህ ላይ እኔ ያው እንግዲህ አንዳንድ ጊዜ ያው ወሬ ስታወሩ ጥፋተኛ ሶፊ ናት ነው የምለው። ምክንያቱም ሶፊ የጀመርሽው ነገር ካለ በችግርሽ ጊዜ ኢሳቅ እንግዲህ ሰምተኗል። ኢሳቅን የተናገረውን ያንቺም ያልሽውን ሰምተናል ማለት ነው። እኔ ጥፋት እንትን የምለው ሶፊ ላይ ነው ማለት ነው። ትላንት ስታለቅሺ ስትነፋረቂ ነበረ ብዙ ነገር። እኔ በነገራችን ላይ በዩቱቦች ነገር አትግቡ የምለው ከመጀመሪያው ጀምሬ ወድጄ እንዳይመስላችሁ። ምክንያቱም ዛሬ ህዝቡን ያባሉ ያባሉና ነገ እነሱ ዙረው ሲገጥሙ ጠላት የምናፈራው እነማንን? እኛው ነን። በቃ ስንባላ ስንባላ ይሄው እነሱ ታረቁ። በምታረቃቸው እጅግ በጣም ደስ ብሎኛል። ግን ቢሆንም ሶፊ ደግሞ በዛ በችግርሽ ጊዜ ችግር በቃ ተበድያለሁኝ፣ ቶፊቅ በድሎኛል፣ ቶፊቅ እንዲህ አድርጎኛል ብለሽ በምታለቅሽ ጊዜ ኢሳቅ ከሆነ ከጎንሽ ያለው አመሰግናለሁ ብሎ ብቻ አይደለም፣ ከኢሳቅ ጋር ያለሽን ግንኙነት አቋርጠሽ ወይም አቁመሽ በምክክር ከሆነ በኋላ ነበረ ከልጅ ቶፊቅ ጋር ያኔ እንትን ማለት ያለባችሁ ማለት ነው። ነገሮች ሁሉ አንዳንድ ጊዜ ወደ መስመራችሁ አስይዛችሁ ነው ሌላ መስመር መጀመር ማለት ነው። በችግር ጊዜ ደግሞ ከጎን የነበረ ሰው መቼም አይረሳም። እንዲህ እንዳልሆነ ነገር ሽኩረን ብለሽ አመሰግናለሁ በህይወቴ እንዲህ ስላደረክልኝ ብለሽ ዝም ማለት የለብሽ። ጥፋተኛ ነሽ ሶፊ። ምክንያቱም የዛ ሰዓት በጭንቅሽ ጊዜ ሰው የለኝም ባልሽው ጊዜ ቀና አድርጌሻለሁ፣ ምሰሶሽ ነበርኩኝ፣ ማገርሽ ነኝ አለሽ። ከዚህ በላይ ምን ይልሻል? እንግዲህ እኔ ኢስሐቅ ጥፋተኛ ነው አልልም ወዳጆቼ። ለምን ኢስሐቅ እሱ ከጎኗ ከነበረ ሌላ ህይወት አሁንም ወደዛ ህይወት ለመግባት ካሰበች ኢስሐቅን አሳምና መሆን አለበት ማለት ነው። ምክንያቱም በቃ እሱ መሸጋገሪያሽ ድልድይሽ ነበርኩ፣ በቃ ተጠቅመሽብኛል፣ እንደዚህ እንደ ቀልድ ነው ያለው። ኢስሐቅ ደግሞ እንዲህ ሰው ላይ የሚደርስ ሰው አይደለም። ያኔ በጣም ጥሩ ልጅ ነው። ያኔ ከዩቱበሮች አንደኛ ጥሩ ማን ነው ብትሉኝ ኢስሐቅን ነው የምለው። በአጭር ጊዜም ቢሆን ባቀውም በሌላ በሌላ ስራዎቹ እናውቀዋለን ማለት ነው። ስለዚህ ሶፊ እንግዲህ የገባሽበት ነገር የሰጠሽም ወረቀት ምን እንደሆነ ባናቅምም እንግዲህ ደግሞ በምን እንደምትመጡ አናቅም፣ ግን ጥፋተኛ ነሽ ማለት ነው። ጥፋተኛ ነሽ። ለዚህ ጥፋትሽ ይቅርታ የሚያስብል እንኳ ያኔ ይሄ አማርኛ እንኳ ሊያጽናናው የማይችል ነገር ነው። መጀመሪያ ግንኙነትሽን መጨረስ ነበረብሽ። ለማንኛውም ሶፊ ቶፊቅ ጋር እንትን ስላልሽ አሁን ዩቱበሮች አሁን ይሄ ወር ደግሞ የዩቱበሮች መታረቂያ ሆኗል። ሰውን አባልተው አባልተው ዩቱበሮች እየታረቁ ነው ማለት ነው። አህመድ ከነባ ሄዷል፣ ነባ ከኢብሮ ታርቃለች ምናምን እንደዚህ እየተባሉ ነው። አንድ ነገር የምናፍቀዋለኝ እኔ ፈኪና አህሙ እንዲመጡ ማለት ነው። ያ በናት እኔ ፈኪን ሞቼ ነው የምወዳት። ከአህሙ ጋር እንዲሰራ እፈልጋለሁኝ። ግን እንደው እስኪ ፈኪ ከአህሙ ጋር ትምጣ ትምጣ እያላችሁ እስኪ like አድርጉ፣ comment ም ላይ ጻፉ። በቃ ይህንን ለማን እንናገር እስኪ? ቆይ ለማን? ሌሎቹ ዩቱበሮች ተባልተው ተባልተው በሚዲያ ሲያለቃቅሱ ሲያለቃቅሱ ቆይተው ከእንደገና ይገናኛሉ። እኒህ ግን ይኸው ተገናኙ ስንል ይኸው ደግሞ ተለያዩ። ምንድን ነው የሚሻለን? እኛ ግን የፈኪ ወዳጆች ማለት ነው ምን እናርጋት? ይችል ልጅ መምጣት አለባቸው። አሁን ደግሞ ተመልሶ ከነባ ጋር ሄደ አህሙ ተብዬው ማለት ነው። አህሙ ግን ስነ ስርዓት አትይዝም። ምን ይሻልሃል? እንደው ምን ይሻላል? እኔ ግን ደስ የሚለኝ ከፈኪ ጋር ቢመጡ ነው። እና ሁላችሁም ዩቱበሮች እንዴት ታረቃችሁ? እንግዲህ ጸባችሁን በሩቅ ያርግላችሁና እኛንም አታባሉን። ቲክቶኩንም እንደው መከራ አታሳዩት። እናንተ በተጣላችሁ ቁጥር ፎቶ እየተዘቀዘቀ ፎቶ እንዲየተባለ ጠላት አታባዙና እናንተም በስነ ስርዓት ስራችሁን ስሩ፣ እኛንም አታጣሉን። ጥሩ አይደለም ጸብ፣ ጸብ ጥሩ አይደለም፣ ጸብ ጥሩ አይደለም። እኛ አናርፍ። እኛ ወዳጃችን ሲነካብን እሪ እንላለን። አሁን እኔ ፈኪን ስትነኩብኝ እሪ ነው በቃ፣ ለምን ትነካለች እላለሁ። ሌሎቹም ደግሞ የራሳቸው ወገን ይወግኑና ለምን ይሄን ሰውዬ ትነኩብኛላችሁ፣ ለምን ይችሊ ትነካላችሁ፣ በምክር ነው እንጂ እንላለን። ስለዚህ አትባሉ፣ ይበቃችኋል መባላት ማለት ነው። በስነ ስርዓት እንደዚህ ስራችሁን ስሩ። ነገሩ ካልተባላ እኮ ማንም ስለማያይላችሁ ያው ነገም ትባላላችሁ። ግን እኛ ደግሞ በረድ ማለት አለብን፣ ቤተሰብ ማለት ነው። እነዚህ ሰዎች ምን እያደረጉ ነው? ዛሬም ሊያባሉን ነው እንዲህ ብለን ነገ ጧት የሆነ ነገር ቢመጣ ዝም ማለት አለብን። እና ሶፊ እንግዲህ አላህ ይሁንሽ፣ ነገሩ ገና ተጀመረ እንጂ አልተጨረሰም። ኢሳቅ ጥሩ ልጅ ነው፣ ባትጎጁ ጥሩ ነው። ነገ ጧት ምን እንደሚፈጠር አይታወቅም። ከጎንሽ የነበረው በችግርሽ ጊዜ እሱ ነው። ስለዚህ ሶፊ ትንሽ የምትጨርሽውን ነገር ከመጮህ በማስረዳት ጨርሽ ማለት ነው። ውድና የተከበራችሁ ቤተሰብ እንግዲህ የዛሬ ፍትፈታዬ ይሄን ነው። Subscribe አድርጉ ማለት ነው። ብዙ ጊዜ ስለማልገባ ምናምን ቤቴ እንትን ብሏል፣ ቀዝቅዟል፣ እይታ የለውም ምናምን። ያው ዩቱብ ስትጠፉም ትጠፋላችሁ፣ ስትመጡም ደግሞ መሻላ ነው እና ባለመመቻቸት ጠፍቻለሁኝ። Subscribe አድርጉ፣ like አድርጉ። እወዳችኋለሁኝ።